ሰላም ጤና ይስጥልን። የተከበራችሁ የብስራት ዩቲዩብ ተመልካቾቻችን፣ ከብስራት የመረጃ ሰዓታችን እነሆ ተጀምሯል። መረጃዎቹን ወደ እናንተ ልናደርስ እኔ ምህረት ታደሰ እንዲሁም ባልደረባዬ ሰላማዊ ነጋሴ አብረናችሁ ቆይታ እናደርጋለን። ከሀገር ውስጥና ከባህር ማዶ የተሰሙ አዳዲስ መረጃዎችን እነግራችኋለን። በቅድሚያም የሀገር ውስጥ መረጃዎችን። የፈተናዎች ኤጀንሲ በጌዲዮ ዞን የእርማት ችግር የነበረባቸው 12 ተማሪዎችን ውጤት አስተካከለ።
በ2017 የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና ከወሰዱ 5745 መደበኛ ተማሪዎች መካከል የእርማት ችግር ኖሮባቸው ማስተካከያ የተደረገላቸውን ተማሪዎች ጨምሮ 292 ተማሪዎች የዩኒቨርሲቲ መግቢያ ውጤት ማስመዝገባቸውን የጌዲዮ ዞን ትምህርት መምሪያ አስታውቋል።
የዘንድሮ ውጤት ከአምናው ተመሳሳይ ወቅት ጋር ሲነጻጸር 4.87% መሻሻል የታየበት መሆኑ ለብስራት ሬዲዮ የተናገሩት የዞኑ ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ ካለፉት ዓመታት ጋር ሲነጻጸር መሻሻል የታየበት ቢሆንም በቂ አለመሆኑን ገልጸዋል።
አዳሪ ትምህርት ቤቶች ለተማሪዎች ውጤት መሻሻል ከፍተኛ ሚና እንዳላቸው የተናገሩት አቶ ዘማች እንደ ዞን የአዳሪ ትምህርት ቤቶች አለመኖርን ታሳቢ በማድረግ አምና በዞኑ አቅም የአዳሪ ትምህርት ቤት መገንባቱን ተናግሯል።
የተማሪዎችን 50%ና ከዛ በላይ አምጥቶ የማለፍ ችግር መፍታት አለመቻሉን ያነሱት ኃላፊው የተማሪዎች ራስን የማብቃት ዝግጅት፣ የመምህራን ብቃት፣ ከኮሮና ጀምሮ ተማሪዎች ከታች በበቂ አቅም ወደ ላይ አለመምጣት እንዲሁም የትምህርት ግብዓት አለመሟላት በትምህርት ዘርፍ ላይ የየራሳቸው ተጽዕኖ አላቸው ብለዋል።
ከግብዓት አለመሟላት ጋር ተያይዞ አንድ መጽሐፍ ለአንድ ተማሪ ማዳረስ የተቻለው አምና መሆኑንና ይህም በተማሪዎች ውጤት ላይ የሚያሳድረው ጫና ከፍተኛ መሆኑን ተገልጿል። እነዚህ ችግሮች ለመፍታት ከተማሪዎች፣ ከመምህራን፣ ከወላጆች ጋር እየሰራ መሆኑን ትምህርት መምሪያው አስታውቋል ስትል መባወርቅነህ ዘግባለች። በስምንት የስራ ዘርፎች ውስጥ የሚገኙ ከ7000 በላይ የደረጃ ሀሌታው ሀ ግብር ከፋዮች በፍጥነት ወደ ቫት አሰራር እንዲገቡ ይደረጋል ተባለ።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2018 በጀት ዓመት ገቢም በላቀ ደረጃ ለመሰብሰብ የሚያስችሉ 24 የሚደርሱ አሰራሮች በመዘርጋት ወደ ተግባር መግባቱ ይታወሳል።
ቢሮውም ከቅርንጫፍና ከወረዳዎች ጋር ባካሄደው የግምገማ መድረክ የበጀት ዓመቱ የ2 ወራት የገቢ እቅድ ከታክስና ከሕግ ተገዥነት ዘርፍ፣ ከአገልግሎት አሰጣጥና ከሌብነትና ብልሹ አሰራርን ጋር ተያያዥነት ያላቸው ጉዳዮችም ገምግሟል።
የቢሮ ኃላፊ አቶ ቢንያም ምክሩ በሐምሌ ወር የደረጃ ሐመሩ ሐ እንዲሁም በነሐሴ ወር የግብር ግዴታቸውን መወጣት ከሚጠበቅባቸው የደረጃ ለ ግብር ከፋዮች መካከል ዓመታዊ የግብር ግዴታቸውን ያልተወጡ ግብር ከፋዮችን በልዩ ትኩረት በመከታተል ግዴታቸውን እንዲወጡ ማድረግ እንደሚገባ ተናግረዋል። ከመስከረም ወር ጀምሮ ደግሞ የደረጃ ሀ ግብር ከፋዮች ቢሮ ቀልጣፋና ውጤታማ አገልግሎት ለመስጠት ታቅዶ በተዘረጋ የመስተንግዶ ፕሮግራም መሰረት ብቻ አገልግሎት እንዲያገኙ መደረግ አለበት ብለዋል።
የደረጃ ሀ ግብር ከፋዮች ሆነው ወደ ቫት መግባት እየተገባቸው ያልገቡ ግብር ከፋዮችን የማስገባት ስራ አጠናክሮ ማስቀጠል እንደሚገባ የገለጹት አቶ ቢንያም በአዲሱ የገቢ ግብር አዋጅ 1395/2017 ዓ.ም መሰረት በስምንት የስራ ዘርፎች ውስጥ የሚገኙ 7434 ግብር ከፋዮችን በፍጥነት ወደ ቫት ስርዓት ማስገባት ይገባልም ብሏል።
በተመሳሳይ በሞሎችና የኮሪደር ልማት በተካሄደባቸው አካባቢዎች የተከፈቱ የንግድ ድርጅቶችን ወደ ቫት የማስገባት እንዲሁም የደሞዝ ገቢ ግብር የማይከፍሉ የፒኤልሲ እንዲሁም የደረጃ ሐመሩ ሐ ግብር ከፋዮችን ወደ ክፍያ ስርዓት የማስገባት ተግባር አጠናክሮ ማስቀጠል እንደሚገባም ተናግረዋል። የታክስ ዕዳን በተመለከተ ጠንካራ ክትትል በማድረግ ዕዳውን በአግባቡ ለመሰብሰብ ዕዳ ማካካሻ ሊውል የሚችል እቃ፣ የተሽከርካሪ፣ የቤት ንብረትና ሀብትን በማፈላለግ የመንግስትና የሕዝብ ጥቅም ማስጠበቅ እንደሚገባም አሳስበዋል። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ የሀገር ውስጥ መረጃችን ይህን ይመስል ነበር። አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። በቅድሚያም እስራኤልን የሚመለከት መረጃ እንንገራችሁ። እስራኤል ባለፉት 24 ሰዓት ውስጥ በጋዛ ሰርጥ በፈጸመችው ጥቃት 79 ሰዎች ተገደሉ።
እስራኤል ባለፉት 24 ሰዓታት በፈጸመችው ጥቃት ቢያንስ 79 ሰዎች መገደላቸውን የፍልስጤም ጤና ሚኒስቴር ይፋ ባደረገው ዕለታዊ አሃዛዊ መረጃ ይፋ አድርጓል።
በእስራኤል ጥቃት የተገደሉት ቢያንስ የ79 ፍልስጤማውያን አስክሬን ወደ ሆስፒታሎች መግባቱንና 228 ሰዎች ቆስሏል ብለዋል። በአሃዙ መሰረት ጦርነቱ ከተጀመረ ወዲህ በአጠቃላይ የተገደሉ ሰዎች ቁጥር 65,141 ሲደርስ ሌሎች 165,925 ሰዎች ቆስለዋል።
ሚኒስትሩ አክሎም እስራኤል ባደረሰችው ጥቃት በፈራረሱ ሕንፃዎች ስር በርካታ ሰዎች ታፍነው ይገኛሉ። በእስራኤል ኃይሎች በተከበበችው የጋዛ ከተማ ሆስፒታሎች በውድቀት አፋፍ ላይ ናቸው ሲሉ የዓለም ጤና ድርጅት ኃላፊም ተናግረዋል።
የእስራኤል ጦር በዓለም አቀፍ ደረጃ በሰፊው ውግዘት የገጠመውን የምድር ላይ ወረራ ከጀመረ ሶስተኛ ቀኑን ይዟል።
ጥቃቱ አዲስ የነዋሪዎች የመፈናቀል ማዕበልን እያስከተለ ሲሆን የተጎዱ ቤተሰቦችን ለሰብአዊ ክብር የማይመች ወደ ሆነ ቦታ እያመራ ነው ሲሉ የዓለም የጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ተናግረዋል። የተጎዱና አካል ጉዳተኞች ወደ ደህንነት ስፍራ መሄድ አይችሉም፣ ይህም ሕይወታቸውን ከባድ አደጋ ላይ ይጥላሉ ብለዋል። እነዚህ ኢሰብአዊ ድርጊቶች በአስቸኳይ እንዲቆሙ እንጠይቃለን፣ የተኩስ አቁም እንዲደርስም እንሻለን ሲሉ ተደምጠዋል።
ማክሮን ባለቤታቸው ሴት መሆኗን ለማረጋገጥ ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ መሆኑን ጠበቃቸው ተናገሩ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንና ባለቤታቸው ብሪጊት ሴት መሆናቸውን ለማረጋገጥ የፎቶግራፍና የሳይንሳዊ ማስረጃዎች ለአሜሪካ ፍርድ ቤት ለማቅረብ አቅደዋል።
ጠበቃቸው እንዳሉት የፈረንሳዊ ፕሬዚዳንትና ወይዘሮ ማክሮን ብሪጌት በቀኝ ክንፍ ተጽዕኖ ፈጣሪ ካንዴንስ ኦውንስ በኩል ወንድ ናቸው በሚል የቀረበውን የስም ማጥፋት ክስ ለማረምም ያቀርባሉ።
የወይዘሮ አውንስ ጠበቆች የይገባኛል ጥያቄውን ውድቅ በማድረግ ምላሽ ሰጥተዋል። በፋየር ፖድካስት በጉዳዩ ላይ የማክሮን ጠበቃ የሆኑት ቶም ክላር ሲናገሩ የፈረንሳይ ቀዳማዊ እመቤት ወንድ ናቸው መባሉ በሚገርም ሁኔታ ቅር እንዳሰኛቸውና ለፈረንሳይ ፕሬዚዳንት ውዥንብር ናቸው ብለዋል።
በማህበራዊ ሚዲያ ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የቀድሞ የአሜሪካ የወግ አጥባቂ ዴይሊ ዋየር ተንታኝ ወይዘሮ ኦወንስ ብሪጌት ማክሮን ወንድ ናቸው የሚለውን አመለካከት ደጋግማ አቅርባለች። በ March 2024 በዚህ ንግግሯ የቀረበባት ክስ ሙሉ ሙያዊ ሕይወቷን እንደሚጎዳም ተናግራለች።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች የተከታተላችሁትን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ምህረት ታደሰ፣ ባልደረባዬ ሰላማዊ ነጋሴ አብረናችሁ ቆይታ አደረግን። ሰላም።